السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾቼ እንዲሁም ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ ሰላም ለሀገራችን ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ወደ ከተማ ወደ ቤቴ ብቅ ብዬ አላውቅም ነበረ። ዛሬ ጁማውን መጥቼ እንግዲህ ቤቴን ጠራርጌ በዚህ መልኩ ፈርሻለሁኝ። ያው ሳጸዳ አላያችሁኝም፣ ለካሜራ ስላልተመቸኝ ነው ማለት ነው። ያው እንግዲህ ዛሬ ጁማውን እዚሁ ፈረሽረሽ አርጌ ምሳዬን ሰርቼ እዚሁ ቡናዬን ጠጥቼ እዚሁ እንትን ብያለሁ ማለት ነው። እና ያው ደስ ይላል። ከገባዬ መለስ ብላችሁ አረፍ ብላችሁ አለ አይደለ ድካማችሁን አሳልፋችሁ በጣም ደስ የሚል ነገር ነው። ጎጇችሁ የራሳችሁ የምትሉት ነገር ማሻአላህ ያኔ አልሐምዱሊላህ ትላላችሁ ማለት ነው። እና እኔም እንግዲህ ይኸው ጠራርጌ ምናምን ፈራርሻለሁኝ። ከዚህ እንደምታዩት ያው የተወሰኑ ትንሽ እቃዎች አለ መጥቼበት ስለማላቅ ትንሽ አቧራ ሆኖ ነበረ። አጸዳዳሁ ጨራረስኩ ማለት ነው። ያው እዚህም ገና እቃም አልገባበት ያን ያህል አይደለም ገና ስላልተሟላ እቃ ማለት ነው። ያው ቤት የሚያምረው እቃ ሲገባበትና ስትኖሩበት ነው ደመቅመቅ ብሎ ደስ የሚለውና እንደዚህ ካረኩኝ ደግሞ አሁን ወደ ውጭ ወጥቼ ውጩን አጸዳለሁ ማለት ነው። እንግዲህ ያው እቺ ደስ ብላኛለች እንደዛ አድርጊያት ማለት ጉርብርብድ ብሎ ነበረ። አሁን ላይ ግን ፈረሽ ሳረጋት ደግሞ አማረችኝ። ይሄውላችሁ ግቢያችንን መጠራረግ ይዘናል ማለት ነው። ለፊት ያለውን ጠርጌ ጨረስኩ። አሁን በዚህ ይቀረኛል። በነገራችን ላይ ውሃ የምትመጣው በሳምንት አንድ ቀን ስለሆነ ውሃ እየቀዳሁ ነው ማለት ነው። ኢትዮጵያ ላይ ታውቃላችሁ የተሟላ ነገር እንደማታገኙ ማለት ነው። እና በሳምንት ሁለት ቀን እየመጣች ዛሬ እየተሻማሁ ነው ማለት ነው። ቶሎ ጀሪካዬን ለመሙላት እላችኋለሁኝ። እንደምታዩት የክረምት ግቢ እንደዚህ ሆኗል። ያው ዝግትግት ብሏል። ጎረቤቱ ሁሉ ጸጥ ብሏል ማለት ነው። የሉም ተከራዮቹ ራሱ። እና እኔ እስኪ ላጸዳዳላቸው ብዬ ፊት ለፊት ያለውን ከጨረስኩ በኋላ ደግሞ በስተጀርባ ዞሬ እያጸዳዳሁ ነው። ወረቀቱም ምኑም ምኑም አይጠፋምና ታውቃላችሁ አይደለ? ላጤ ሲሆኑ እንደ ሴት ልጅ ጠረግረግ ለማድረግ ያን ያህል አይደለም። እንግዲህ ግቢ ፏ ብሏል። ሴት ያለበት ቤት መቼም ሁልጊዜ ያምራል፣ ውበት ይኖረዋል፣ ሁሉም ነገር ማለት ነው። ሴት የሌለው ነገር ወንድ ቢጠራቀምም እንደው ያን ያህል አይደለም፣ የሚያስደስት ነገር የለውም። ያው ስጠራርገው ውበቱን ደፍቶበታል ማለት ነው። ማሻአላህ። እዚህ ደግሞ እንደምታዩት ማለት ነው በቆሎ ዘርቼ ግማሹንም ያው ፍየል እየበላብኝ ነው እየገቡ ማለት ነው።
ሰው ያለለበት ቤት ይኸው አይደለ? ያው እዚህ ተክዬ እንግዲህ በቆሎ በላለሁ ብዬ፣ እዚህ ደግሞ ነጭ ሽንኩርት ማለት ነው። ነጭ ሽንኩርት ተተክሎ በጣም አድጎልኛል። እንግዲህ ለመብላት ያብቃኝ። ብዙ ባይሆንም የተወሰነ ትንሽ ለጊዜው ማለት ነው። ያው ስንገባ ሁሉም ነገር ተሟልቶ የፈለጋችሁትን ማድረግ ትችላላችሁ። አሁን ላይ ግን ያው በቃ አለ አይደለ የተወሰነ የተወሰነ ቀስ እየተባለ ማለት ነው። እንግዲህ እቺ በቆሎ አድጋ በላታለሁ ወይስ ፍየል በልቶ ይጨርሳታል አላቅም። ብቻ ለተስፋው ተተክሏል ማለት ነው። ግን በዚህ በዚህ ያለውን እየበሉብኝ ነው። ምንም ማድረግ አልችልም። ያው በዚህ ትንሽ ስላልታጠረ በዚህ ሰረቅ እያደረጉ የሚገቡ ፍየሎች አሉ። በቁጥጥር እስከማውላቸው ድረስ ማለት ነው። እና በጣም ግቢው ሰፊ ነው። ማሻአላ ብዙ ነገር መትከል ይቻላል፣ ብዙ ነገር ማልመድ ይቻላል። ግን ለምንድን ነው ትንሽ ከጎረቤትም ክፍተት ስላለ ሙሉ ለሙሉ ካልታጠረ እንስሳ መምጣቱ ስለማይቀር ለዛ ነው ብዙ አታክልት ያልተከልኩበት ማለት ነው። ማሻአላህ ተባረከላህ። ገንዘብ የማይሰራው ነገር የለም ማለት ነው። ይሄ ቤት እንግዲህ ከኔ ጎረቤት የሆነችው የመዳሟ ቅመም ቤት ነው። ባለፈው እየፈረሰ አሳይቻችሁ ነበር ማለት ነው። ያው ሁለተኛ ልፋቷና በቃ የሰው ሀገር ሁልጊዜ አለመሙላቱ እያልኩኝ አንድ ቪዲዮ ለቅቄላችሁ ነበረ። አሁን ላይ ደግሞ ይኸው ቤቷ ተሰርቶ ማሻአላህ ደስ በሚል ሁኔታ ያው አልቋል ማለት ነው። ዋናው ቤቱ እዚህ እንደምታዩት ደግሞ ጭቃ ተቦክቷል ማለት ነው። ያው ወቅቱም አሁን ላይ አመቺ ስለሆነ ያው ጭቃው ተቦክቷል። ውስጡም ገረጋንቲ የገባ መስሎኛል። እንግዲህ ዋናው ቤት ከቆመ በጣም ያለው ነገር ደግሞ ትንሽ እየቀለለ ይሄዳል ብዬ አስባለሁኝ። ዙሪያውንም ታስሮላታል። ኢንሻአላህ ደግሞ ተመርጎ ተገርፎ በር ሁሉ ነገር ተገጣጥሞ በቃ አለ አይደለ እልቅ ሲል ደስ ይላል ማለት ነው። ኢንሻአላህ ብርታቱን ጉልበቱን ይስጣት እላለሁኝ። ያው እኔም ይሄንን ስላየሁት በጣም ደስ ብሎኛል ማለት ነው። ሲፈርስ መጀመሪያ ላይ ያ ረቢ እንደው በሰው ሀገር ሁልጊዜ መገዝገዝ ብዬ ትንሽ ተሰምቶ የነበረ እኔ የሚያሳለፍኩት ነገር ስለሆነ አሁን ደግሞ በጣም በትልቁ ሆኖ በሚያምር ዲዛይን ተሰርቶላታል። ማሻአላህ ብያለሁኝ። ኢንሻአላህ ወደፊት ደግሞ ወልዳ ከብዳ ደስ ብሏት የምትኖርበት፣ ከሙራዷ በላይ ተሳክቶላት ካሰበችው በላይ ሆኖላት አገሯ ገብታ እንደምትኖር አልጠራጠርም። ኢንሻአላህ ብቻ አልሐምዱሊላህ።